ፈረንጂ በመሆኔ እኔም ማዘን ጀመርኩ ማለት ነው እና ማፈር ጀመርኩ ጭራሽ። ለምን አልገባኝም። ለምንድን ነው ይህ ሁሉ ጫና ኢትዮጵያ ላይ እንደሚፈጥሩ? ምንም ምክንያቱ አልገባኝም። እንትን አገሪቷን እንግዲህ ሁኔታውን ቢረዷት ኑሮ እንዲሁም መደገፍ ነው ያለባቸው እንጂ እንደዚህ ጫና መፍጠር እንትን ማለት ይከብዳል። እና ያው በቃ ሰው ምን ያስባል ስለ እኔ ብዬ እንትን እላለሁ። እና ያው ሁሉም ምዕራባውያን ሁሉም ፈረንጂ እንደዚሁ አያስብም። ኧረ እኔ አልወጣም፣ መቼም አልወጣም፣ የትም አልሄድም። ደግሞ እንትን ነው ማውጣትም አያስፈልግም። ሲጀመር ምንም የሚያስፈራ ነገር የለም። ደህንነታችን እንዲሁም በጣም በጥሩ ሁኔታ እየተጠበቀ ነው ያለው፣ የፈረንጆቹ ብቻ ሳይሆን የሁሉም የአበሻም ጭምር። ስለዚህ ምንም የሚያስፈራ ነገር የለም። ደግሞ የሚወጣበት ጊዜ አይደለም። የኢትዮጵያ ድጋፍ የሚያስፈልግባት ጊዜ ነው። ስለዚህ እኛ የራሳችን ድርሻ ማውጣት አለብን። አስቸኳይ ጊዜ አዋጅ እንዲሁም እሰየው እንኳን መጣ ነው ያልኩት እኔ። በጣም አስፈላጊ ነገር ነው። ለምን ለሁላችንም ደህንነት ነው። እንዲሁም ባይወጣ ምን እንሆን ነበረ? እሱ ነው የሚያሳስበኝ። እና ምንም እኔ ስጋት ይሆናል ብዬ በፍጹም አላስብም። እንዴት እንዲሁም ሰው እንዴት ሊያሰብ ይችላል? ማለት ንጹህ ሰው ከሆንክ ምንም የሚያስፈራ ነገር የለም። ስለዚህ ምንም የምደበቀው ነገር ስለሌለ ለደህንነታችን ብዬ ነው የማስበው። እንግዲህ እዚህ የሚኖሩ ፈረንጆቹ ያው ትንሽ ቢታዩ እንዲሁም ሚዲያ ላይ እና አንድ ላይ ወይ ተሰብስበን፣ እኔ ምንም የሚዲያ ሰው አይደለሁም። ይሄ ትዊተር፣ ፌስቡክ ምናምን አልጠቀምም፣ አላቅም። ግን የሚጠቀሙ ይኖራሉ እና እነሱ እንዲሁም እንደ campaign ነገር ልክ እንደ ትዊተር ላይ እንደ campaign ነገር ይደረጋል አይደል? ስለዚህ ለምን እዚህ የሚኖሩት ፈረንጆቹ ይህን ነገር ኢትዮጵያን እንደገፋለን፣ በቃ ድጋፋቸው ግልጽ ማድረግ አለባቸው። ምናልባት በዛው በዛው መንግስታችን ትንሽ እይታውን መቀየር ከቻለን ጥሩ ነው። ግን ሲታይ ነገሩ በጣም ከባድ ነገር ይመስላል። ሁሉ ምን እንጃ ሴራ ነገር ነው የሚመስለውና ከባድ ነው። ግን ቢያንስ እኛ እዚህ የምንኖረው በቃ አንድ ላይ አታካትቱን እባካችሁ። ያው ስለምንወዳት ነው ኢትዮጵያ እዚህ የቀረ ነው እንጂ ወይ በፊትም ሄደን ነበረ already። እኔ ይመስለኛል እዚህ የቀሩት ፈረንጆቹ ኢትዮጵያን ስለሚወዱ ነው።
እኔ በጭራሽ ከዚህ ሀገር አልወጣም። የፈረንጅ ኤምባሲዎች መለፍለፍ ይችላሉ። እኔ እንጃ፣ ምናልባት የከበሪቾ ጭስ ሰንደል ነገር አገኙ፣ መለፍለፍ ጀመሩ። መረጃቸው ከየት እንደሚያገኙ አላውቅም። እኔ በጭራሽ አልወጣም ከዚህ ሀገር፣ ሞት ይሻለኛል። እና ያለው ሁኔታው አዲስ አበባ ውስጥ ማንኛውም ሰው፣ ማንኛውም ነዋሪ ምን እንዳለ፣ በምን ሁኔታው እንደምትገኘች ማየት ይችላል።
11 ሚሊዮን አብይ በየት ግንባር እንደዘመተ የሚነግረን 11 ሚሊዮን እንሰጣለን።
ወይ ለኔ ቆንጆ ችግር የለም። ወዴት እንደዘመተ ለኔ አውቃለሁ። በዚህ በወለጋ አደረገና ከዛ ደግሞ በጎጃም አደረገና ከዛ ደግሞ በምን በአፋር አደረገና ወክላ አድርግ ብሎ ወደ እናንተ ሎዛ ክልሎ ትግራይ እየመጣን ያለው ሽሬ ላይ ግንባር ላይ ነው እየጠበቃቸው ያለው። የአካውንት ቁጥር ልንገርህና 11 ሚሊዮንን አስገባልኝ ለእኔ ቆንጆ። ተዚህ የበለጠ ትክክለኛ መረጃ የለም። ምክንያቱም ንግግር ገብተሃል አይደል እንዴ? ምን አይነት የዓለማችን ደንዝ ናቸው? በምድር ቀጭ ብለህ 11 ሚሊዮን ትላለህ። እዛ ህዝብ በራብ እያለቀ አይደል? ለ11 ሚሊዮን፣ 11 ሚሊዮን ብር አንድ ፍሊት አፋችን ውስጥ ይግባ። ምን እንላለን? አይደብራችን? በቃ ለማንኛውም ላክልኝ ብሩን አባቴ።